በ1927 ዓመተ ምህረት የጣሊያን ወረራ ድል ከተደረገ በኋላ የራያ ሕዝብ ከማዕከላዊ ገዢዎችና ከአውራጃ ገዢዎች ጋር በፍጹም መስማማት አልቻሉም ነበር። ለዚህም እንደ ምክንያት የሚነሱ ሶስት ምክንያቶች ነበሩ። አንድ፣ ለማንነታቸውና ለራስ አስተዳደር እውቅና እንዲሰጥ። ሁለት፣ ከሸዋም ይሁን ከትግራይ የሚመጣ ውጫዊ የሆነ ባህልና ስነ ልቦናቸውን የማያውቅ ሰው አያስተዳድረንም የሚል። ሶስት፣ እኛ ያልወሰንነው የማናውቀው ሌላ አካል የጫነብን ግብር አንከፍልም የሚሉ ጉዳዮች ይነሳሉ። በዚህም የራዮች የነጻነት ትግል ውስጥ በመሪ ቃል ወይም በመፈክር ደረጃ ሀገራችን ኢትዮጵያ ባንዲራችን አረንጓዴ፣ ቢጫ፣ ቀይ የሚል መሪ ቃል ይዞ የተነሳ የነጻነት ትግል እንደሆነ ይነገራል። በ1934 ዓመተ ምህረት የአመፁን ጥንስስ በቆቦ ተመከረ። ጦርነቱ በ1934 ዓመተ ምህረት ጥር ወር ተጀመረ። ከዛም ለአንድ ዓመት ለ6 ወር ቆየ። የምክሩና የጦሩ ዋና መሪዎች የነበሩ ጀግኖች በጥቂቱ ማንሳት ግድ ይላል። ደጃች ተፈሪ ተላ ከማይጨው ራያ፣ ፊታውራሪ ኦሮሞ ሃና ከጨርጨር ራያ፣ ፊታውራሪ ኢያሱ ኦሮሞ እና ሌሎች ከቆቦ ራያ፣ ፊታውራሪ ገበየሁ ቃሊም ከቆቦ ራያ፣ ፊታውራሪ ቤሬንቱ አቤሴሮ ካላማጣ ራያ፣ ሐንታ ተስፋይ ከዋጅራት ራያ፣ መጋል በርሀ ከኮረም ራያ፣ ግራዝማች ወልደ ጊዮርጊስ ከዋጅራት ራያ የሚባሉና ሌሎችም ነበሩ። እነዚህንና ሌሎች የራያ ጀግኖች በመሆን የወታደሩን ቁጥር ወደ 10,500 ከፍ ተደረገ። ጦርነት ታዲያ ከሁለተኛው የጣሊያን ወረራ ከጣሊያኖች የማረኳቸው መሳሪያዎችና በግል ከታጠቋቸው የግል ትጥቅ ጋር በመዋሃድ የመሳሪያ ቁጥራቸው ከፍ ማድረግ ችለዋል። በወቅቱ የጨርጨርና የአፋር የኃይለ ሥላሴ ወታደር ዋናው የመተላለፊያና የወታደር ቁጥጥር የሚደረግበት ዋናው በር ከመሆኑ የግድ የቦታ ለውጥ ማድረግ ወደ ራያ ወጅራት ተቀየረ። የሀገራችን ኢትዮጵያ የጦር አጋር የነበሩት እንግሊዝና አሜሪካ መሳሪያ ጭነው ወደ ትግራይ አውራጃ በመጓዝ ላይ ያሉ የራያ ወታደሮች መረጃው ቀድሞ ደርሷቸው ስለነበር መንገድ በመዝጋት የአሜሪካና የእንግሊዝ የጦር መኮንኖች በመግደል የጫኑት መሳሪያ በመዝረፍ መታጠቅ ቻሉ። በዚህ ወቅት ነው የራያ አመፅ ሀገራዊ አልፎ ዓለም አቀፋዊ መነጋገሪያ ርዕስ መሆን የቻሉ። ምክንያቱም በወቅቱ የአሜሪካና የእንግሊዝ የጦር መኮንኖች መገደላቸው ምክንያት አመፁ ሌላ መልክ እንዲይዝ ተደረገ። የራያ ጀግኖች ያልገዛምና አልረገጥ ባይነት፣ በትግራይና በሸዋ አስተዳደር አንመራም፣ እንዲሁም በሱሪ ለባሽ አንገዛም ጥያቄያቸው መልክ እየተቀየረ የተከታያቸውና የመሳሪያ አቅማቸውም እያጠናከሩ መጡ። በወቅቱ ንጉሥ አፄ ኃይለ ሥላሴ በመጨነቅ ወደ የግዛቱ ደብዳቤ ጻፈ። ደብዳቤውም እንዲህ ይላል። የመቀሌ ወረዳ ትግሬ፣ አድዋ፣ አክሱም፣ ወርኢ፣ ምላሽ፣ ተንቤን፣ አጋመ፣ ሐራሞት፣ ሁለት አውላዕሎ፣ ሽረ፣ ትግራይ፣ ትግርኛ መኳንንትና ሕዝብ ስማ። በራያ ራዩማ ዓዲ መኾኒ፣ በራያ አዘቦ በአንዳንድ ወሬ ተከትለው የተነሱ አመጾች መንገድ በመቁረጥ ተላላፊ በማስቸገር የአገሩን የእነሱንም ጥፋት ባለመውደዳችን ምክርም ትእዛዝም አስተላልፈንላችኋል። የእኛን አጋዥ የሆኑት ወዳጅ አገራት የአሜሪካና የእንግሊዝ ወታደሮች በማስተጓጎልና እንግሊዝ የጦር መኮንኖች በመግደል እንዲሁም መንገድ እንዲጠብቁ በላክናቸው ወታደሮች ላይ አደጋ ጥለው በከንቱ የሰው ደም በማፍሰስ በጥፋት ላይ ጥፋት እየጨመሩ ሄዱ። ስለዚህ ከእንግዲህ ወዲህ በእግረኛ ወታደርና በአውሮፕላን ብርቱ ቅጣት እንዲቀበሉ ማድረግ ስላለብን ከአጥፊው ወገን ያልሆናችሁ ታማኞቻችን ጦራችሁን አስከትላችሁ እንድትቀጧቸው ይሁን። ጥፋተኛው እጁን ለእኛ ከብቱን ለእናንተ መርቀንላችኋል። የዚህ ደብዳቤ አንድምታና ፍሬ ሐሳቡ በራያ ሕዝብ ዘንድ ያለው ትርጉም እንመልከት። በወቅቱ ይህን የጨቋኝ የአጼ ስርዓት ይቃወም የነበረው የራያ ሕዝብ ብቻ መሆኑ፣ የአጼ ኃይለ ሥላሴ ታማኝ የሆኑት የትግራይ ገዢዎች በታዘዙት መሠረት ወታደራቸው ይዘው የራያን ሕዝብ ለመውጋት ወደ ራያ መዝመታቸው፣ ሶስት፣ የራያ ሕዝብ ከአቅም በላይ ስለሆነባቸው በኢትዮጵያ ታሪክ ለመጀመሪያ ጊዜ በአየር የተደበደበ ሕዝብ መሆኑ፣ አራት፣ የራያ ሕዝብ ሕይወቱ ብቻ ሳይሆን ከቤት የቀረው ከብቱ መዘረፉ፣ የራያ ሕዝብ ከሕይወት ቅጣት በተጨማሪ economically አርሶ እንዳይበላ ለማድረግ እንስሳዎቹንና ንብረቱ እንዲዘረፍ መደረጉ፣ ስድስት፣ የራያ ሕዝብ ላላመነበት ስርዓትና አስተዳደር በቁርጠኝነት የሚታገል መሆኑም፣ ሰባት፣ የራያ ሕዝብ ከትግራይ ገዢዎች ጋር የማይገናኝ ነገር እንደሌለው ማረጋገጡ፣ የራያ ሕዝብ ከትግራይ ገዢዎች ጋር የሚያገናኝ ነገር እንደሌለው ማረጋገጡ፣ ስምንት፣ በዚህም መሰረት በወቅቱ የትግራይ ገዢ የነበሩት ራስ መንገሻ ስዩም ከሁለት ወረዳ በማውጣጣት 32,000 ወታደር በማዘጋጀት ወደ ራያ እንዲዘምቱ አድርገዋል። በራያ ሕዝብ ላይም ብዙ እልቂት አስከትለዋል። ከወሎ ክፍለ ሀገር በወቅቱ ይመሩ ከነበሩ አልጋ ወራሽ አስፋ ወሰን ኃይለ ሥላሴ 500,000 ወታደር በመላክ ወደ ራያ ሕዝብ እንዲዘምቱ አድርገዋል። የራያን ሕዝብም ላይ እልቂት አስከትለዋል። በመሆኑም እነዚህ ከላይ የተጠቀሱት ሰራዊቶች በአየርና በምድር እስከ አፍንጫው ድረስ በታጠቀ እግረኛ ሰራዊት በመታገዝ 37,000 የአፄ ኃይለ ሥላሴ ወታደር ለ10,500 የራያ ወታደር ገጥመውታል። በመሆኑም በቆቦ ከተማ የተደረገው የአየር ጥቃት በግምት ከ80 እስከ 100 ሺህ የሚሆን የከተማዋ ነዋሪዎች በአንድ ቀን ብቻ ተገድለዋል። እንዲህ ያለ ጦርነቱ ለአንድ ዓመት ከ6 ወር ቆየ። በዚህ ጦርነት ውስጥ ከአዲስ አበባ ወደ አስመራ የሚወስደውን ዋናው መንገድ የራያው ጀግኖች ዘግተውታል። በመሆኑም በራያ ተወላጆች ከጃንሆይ የሚቀርብላቸው የስልጣንና ጥቅም መደለያ በመታለል የራያን ጀግኖች ከፍተኛ ወታደራዊ ሚስጥር ለአጼ ኃይለ ሥላሴ አሳልፈው በመስጠት የራያ አባቶች ከአቅም በላይ በሆነባቸው ጦርነት ሊሸነፉ ችለዋል። ከአረና ከሚባል የእንደርታ ትግል እንቅስቃሴ ጋር በነበራቸው አለመግባባት እንደርታዎች መሪያቸውን የሞተው ዮሐንስ ነው፣ እምነታችን ኦርቶዶክስ ነው ካጋጫቸው ምክንያቶች እነዚህ ነበሩ። የእንደርታው ብላታ ኃይለ ማርያም የራያ አመጽ ሊገባደድ 6 ወር ሲቀረው 500 ወታደር በመያዝ የእንደርታ ጥያቄና በደል ከራያዎች ጋር ስለሚመሳሰል ከእናንተ ጋር ተቀላቅለን መታገል እንፈልጋለን በማለት ጥያቄ አቀረቡ። ከዛም ተቀላቀሉ። በመሃል ብላታ ኃይለ ማርያም ጦሩን እኔ መምራት አለብኝ ብለው ባነሱት ጥያቄ ራዮች ከራዮች ውጪ ማንም አይመራንም የሚል ግጭት ውስጥ ገብተው ነበር። ራዮች ደግሞ ዮሐንስ የአባታችን ገዳይ ስለሆነ መሪያችን አይደለም፣ እምነት ሁሉም በየእምነቱ ሆኖ በፍትሐዊነት ለማንነት ለፍትህ ይታገል ስለነበር ከፋፋይ ነው ብለው አልተቀበሉትም። ምክንያቱ ራያ የክርስትና እምነት ብቻ መኖሪያ ሳትሆን በመቻቻልና በመዋደድ ከሙስሊም ወንድሞቹ ጋር በፍቅር የሚኖር ሕዝብ በመሆኑ። የራያ አባቶች ባደረጉት የነጻነት ትግል ትምህርት በመውሰድ ከራያ ሕዝብ አመጽ በመቀጠል ጎጃም አመጸ። ከነሱ በመቀጠል አመጹ እየተስፋፋ ወደ ኦሮሚያ ቀጠለ። ስለዚህ ራዮች የነጻነትና አልረገጥ እምቢ ብሎ የመታገልና የማመጽ ፋና ወጊ ነው ቢባል ማጋነንም አይሆንም። ምንጭ ከተለያዩ የታሪክ መዛግብት የተወሰደ።